ዶክተር ጴጥሮስ ወልደ ጊዮርጊስ ይባላሉ። አሁን ላይ የቦንጋ ዩኒቨርሲቲ ፕሬዝዳንት ናቸው። እሳቸው የሶስተኛ አሊያም የዶክትሬት ዲግሪያቸውን በሀገረ ፊንላንድ በሚማሩበት ወቅት ይህ ገጠመኝ ይላሉ። ከዕለታት በአንዱ ቀን መደበኛ ትራንስፖርት አልፏቸው ሜትር ታክሲ በሚጠቀሙበት ወቅት የሆነውን እንዲህ ያስታውሳሉ።
ታክሲ ተከራይቼ አንድ ሽማግሌ ሹፌር ነው እየነዳ እየሄደ እንቅልፍ አይኔን ያዝ ስላደረገኝ ከኪሴ ማስቲካ ቁራጭ አወጣሁና በመስኮት እችን የማስቲካዋን cover ወረወርኩኝ። አቆመ። "Go out" አለ። "This is Finland" አለ። ቆሻሻህን የምጥልበት ሀገር አይደለም። ሂድ አንሳ ስለኝ አንድ ሽማግሌ የአንዲት ማስቲካ ገለባን ስለጣልኩ በዚያ ልክ ለሀገሩ ተናዶ ከታክሲ ሲያባረኝ ተረዳሁና ብታምንም ባታምንም ሳልተኛ አደርኩ።
ጽዷማ ከሆኑ ሀገራት አንዷ ፊንላንድ ነች። ወደዚህም ለመሻገርና በህብረተሰቡም ዘንድ ወጥ እይታ እንዲኖር በብርቱ ተሰርቷል የሚሉት ዶክተሩ የሀገሪቱን ታሪክ በተመለከተ በንባብ ያገኘሁትም ይህን ይጠቁማል ባይ ናቸው።
ነፃነታቸውን ከተጎናጸፉ በኋላ እንደ ትላንቱ እየተረገጥን እንደ ትላንቱ እየተጨቆንን እንኑር ወይስ ሀገራችንን አስከብረን ክብሯን፣ ኢኮኖሚዋን፣ ንጽህናዋን ጠብቀን ለሚቀጥሉት ልጆች እናስረክብ ወይስ ምን ይሻላል ብሎ የተወሰኑ inner circle ኦችን ሰብስቦ ያ ፕሬዝዳንታቸው የመጀመሪያው independence ፕሬዝዳንታቸው የተወሰኑ ደቀ መዝሙሮችን እንደናገራቸውና ከዚያ በኋላ ደቀ መዝሙሮች ይህንን ሀሳብ ተቀብለው ተግባራዊ እንዳደረጉ መጽሐፍ ላይ አነበብኩ።
የሀገሪቱ ዜጎች ለጽዳትና ውበት ያላቸው ምልከታና በንባብ ያገኘሁትን ልምድ ወደ አገር ቤት በማምጣት ለመተግበር የበዛ ጉጉት አድሮብኝ ነበር የሚሉት እሳቸው የሚመሩትን ተቋም መልክ ለመቀየር ፈታኝ ሁኔታዎች ቢገጥማቸውም እውን ማድረግ መቻሉን ግን ያነሳሉ። እንደ ሀገር ከቅርብ ጊዜያት ወዲህ ማህበረሰባዊና ሀገራዊ ጥቅማቸው ከፍ ያሉ ንቅናቄዎች ሲተገበሩ የቦንጋ ዩኒቨርሲቲ ቀዳሚ ተሳታፊ እንደሆነ ተመላክቷል። በቅርቡም ጠቅላይ ሚኒስትር አብይ አህመድ ጽዱ ጎዳና ኑሮ በጤና በሚል መርህ ያስጀመሩትን ንቅናቄ በቀዳሚነት መሳተፋቸውን የተቋሙ የስራ ኃላፊዎች አንስቷል። ይህን እሳቤ በቀናነት በመረዳት እስከ ታችኛው የህብረተሰብ ክፍል ማውረድ እንደሚገባም ነው የተመላከተው።
ጽዱ ነገር የሚጠላ የለም። ያንን ደግሞ ከኛው ነው የሚጠበቀውና በቀናነት አስበነው ሁላችንም only አዲስ አበባ ብቻ አይደለም ይሄ ነገር ሁሉም ቦታ just አዲስ አበባ ላይ ጠቅላይ ሚኒስተሩ ቢያስጀምረውም ደግሞ በየቦታው ያለን ሰዎች፣ በየክፍለ ሀገሩ ያለን ሰዎች ደግሞ ያንን ደግሞ ወደ ራሳችንም ለውጠን ሀገራችንን ጽዱ እናድርግ።
በዚህም ቦንጋ ዩኒቨርሲቲ ከተሰጠው ሀገራዊ ተልዕኮ ጎን ለጎን ከሚሰራቸው ስራዎች ባለፈ ለእንዲህ ያሉ ንቅናቄዎች ድጋፍ ከማድረግ ጀምሮ በተለያየ አይነት መልኩ ለተግባራዊነቱ አጋርነቱን ያሳያል ተብሏል።
ጽዱ መሆን ከቤት ይጀምራልና በ health ኮሌጅ የሚሰጥ አሁን በቅርብ የሚሰጥ training እንደ ለማህበረሰቡ የተዘጋጃለ፣ በዛ ደግሞ የሚወርድ አለ። ከዛ በፊትም እየተሰጠ በአካባቢ ሬዲዮ ለማህበረሰቡ የሚተላለፍ ስለ ጽዳት፣ ስለተለያዩ ጉዳዮች የሚተላለፍ የራሳችን ፕሮግራም አለን።
So የሀገር ንጽህና ይሄ በጥናት ብቻ የሚደገፍ ሳይሆን በሙሉ ልብ እንደ personality የምትወስደው ጉዳይ ነው። አንደኛ ጽዱ ስትሆን ለሕክምና የምታወጣውን ገንዘብም ትቀንሳለህ። For that matter life expectancy ይጨምራል፣ እድሜህም ይጨምራል። ዝም ብሎ ጥራዝ ነጠቅ፣ ዝም ብሎ politics ይመስለዋል የዋህ አንዳንድ ግለሰብና ቡድን። So ይሄ ላይ ገብተን የማንሰራበት፣ ገብተን የማንደግፍበት፣ በተለያዩ ሀገራት ያየነውን ልምድ የማናካፍልበት ምንም ምክንያት እንደሌለ ላረጋግጥልህ እፈልጋለሁ።